የአበቦች ታሪክ ከአዳም ረታ ማህሌት ከሚለው መጽሐፍ ውስጥ። O rose, thou art sick, the invisible worm that flies in the night, in the howling storm, has found out thy bed of crimson joy and his dark secret love does thy life destroy. ዊልያም ብሌክ፣ The Sick Rose። ሰማዩ ከአድማስ እስከ አድማስ ስርቻ ውስጥ እንደ ተተበተቡ የሸረሪት ድሮች የጠቆረ ሰማይ በጣት የሚነኩት ያህል ወደ መሬት ቀርቧል። ከደመናዎች ዝቅ ብሎ ከዶፍ ለማምለጥ የሚሯሯጡ ወፎች በቡድን እየሳቁ ፎቆች ላይ ያርፋሉ። ተነስተውም ከተማውን ወደ ከበቡት ተራሮች ይበራሉ። ፎቆች በፀሐይ ሙቀት ወደ ሰማይ እየተንጠራሩ ሁሉን እንደበለጡ ለማሳየት የሚጥሩ እንዳልመሰሉ ሁሉ ተሸማቀዋል፣ የተደበቱ። ራቁታቸውን ፀሐይ የሚሞቁ ረዣዥም ፀጉር ያላቸው ልጃገረዶች አይታዩም። ወደ ታች አጎንብሰው መንገደኛ የሚሳደቡ ሕፃናትም የሉም። ፍቅረኞች የሚወረውሩት ሳቅ ጠፍቷል። በእውቀት የተዘነጉ ማይጠቅሙ ጨርቆች ከተንጠለጠሉበት ሽቦ እንደ ባንዲራ ይውለበለባሉ። ሰዎች እንደ ጨለማ የሚጫነውን ዳመና ፈርተው በየቤታቸው ተደብቀዋል። ቀን ቀን በፀሐይ መስታወቶቹ የሚያብለጨልጨው የከተማው አንደኛ ረዥም ሕንፃ ብዙ ውጊያዎች ረግጠውት ያለፈ አሮጌ ምሽግ መስሏል። በረንዳዎቹ ተራቁተዋል። ዝናብ መንጠባጠብ ጀመረ። አንዲት የፎቁ ባልኮኒ ላይ አፈር በተሞላ የፕላስቲክ መደብ ላይ አበቦች ተተክለዋል። ከደማቅ አረንጓዴ ቅጠሎቻቸው ዘለግ ብላ ዘለላ አበባ ብቻዋን ትታያለች። እዚህ ከተተከለች ጥቂት ወራቶች አልፈዋታል። የቤቱ የግንብ ግድግዳ ግራጫ ነው። ውሃ ያንጠፈጥፋል። የመሻገት አረንጓዴ ምልክቶች እንደ ቋቁቻ በቅለውበታል። ከግድግዳ ወደ ግድግዳ የልብስ ማስጫ ሽቦዎች ተዘርግተዋል። አንዳንድ የሐረግ ተክሎች ካሉባቸው ባልኮኒዎች ሌላ አበባ የበቀለበት ይህች ብቻ ናት። አበባዋ ቀድሞ ቢጫ ደረቷን ገልጣ ነጫጭ ቀጫጭን እጆቿን ዘርግታ በፀሐይ አቅጣጫ ዞራ ትሞቅ ነበር። በእንቡጥነቷ ሰርክ ጠዋት ከኋላዋ ያለው በር ተከፍቶ አንዲት ሴት ልጅ በነጠላ ጫማና በውስጥ ልብሷ መጥታ ውሃ አጠጥታ ትመለሳለች። ዛሬ ያያት የለም። ዛሬ የአትክልተኛዋ ልጃገረድ መኝታ ቤት መስኮቶችና በሮች ተዘግተዋል። ከተከፈቱ ሙሉ ቀን ሊያልፋቸው ነው። ምኞቷ ቢዘገይም ተስፋ ግን አልቆረጠችም። ውሃ ሲያጠጡኝ በነበሩ እጆቿ ትቀጥፈኝና በሚሞቁ ጣቶቿ ትይዘኛለች፣ ወይም እንደ ጥጥ በሚለሰልሱ ጥቁር ፀጉሮቿ መሃል ትሸጠኛለች። ወይ ትመሰጥና ታሸተኝ ይሆናል። በመንገድ የሚያዩዋት "ውይ አንቺ ልጅ እንዴት የምታምር አበባ ናት" ይሏታል። የከተማዋ ሰዎች እሷን ተከትለው ሁሉም በየልብሶቻቸውና በየፀጉሯቸው አበባ ሸጉጠው በጎዳናዎች ይመላለሳሉ። ለመጠበቅ ተስፋ አልቆረጠችም። ሁለተኛው ቀን ተገባደደ። የጉብሏ መኝታ ቤት አልተከፈተም። አላየችኝም ማለት ነው እንዲህ አብቤ፣ ወይስ ረሳችኝ? ብርዱ እኮ ሊገለኝ ነው። የትናንትና ወዲያውን ፀሐይ ጥርሴን ነክሼ እኮ ነው ያሳለፍኳት። አቤት ስታቃጥል! ብርዱ ደግሞ ዛሬ በረታ። መዳከሜ ነው ወይስ የውርጭ ወቅቱ ነው? የሰው ልጅ ሳላስገርም በቃ። እንቅልፍ ደግሞ ምነው ፈጥኖ ተጫነኝ። ወይኔ! ንፋሱ የሚያንሾካሹክላት መሰላት። አጥርታ ለማዳመጥ ጆሮዋን አቆመች።
ዛሬ አንቺ ከዚህ ከተተከልሽበት አፈር ላይ በጣጥሼ ካልጣልኩ። ጆሮዋን ማመን አቃታት። ምን አደረግኩ? አለችው ንፋሱ የተናገረውን ሰምታ። መንገዴ ላይ እንዳንቺ ያለ ፍጡር እንዲደቀንብኝ አልፈልግም። አልጮህ መሰለ ልጃገረዲቷ ወደ ክፍሏ ታስገባኛለች። ፊው ፊው ለራሷ ፈርታ የለ እንዴ? ለጥቂት ጊዜ ረስታኝ ነው እንጂ። 2 ቀን ሙሉ ጥቂት ጊዜ ነው። አበባዋ አፍራ ዝም አለችው። ነፋሱ ባለው ኃይል መንፈስ ጀመረ። እባክህ ተወኝ፣ አሳመምከኝ። መለመን ጀመርሽ? አበባዋ ጠቅላላ ስሮቿን አጠንክራ መለመን አይደለም ግን አልችልም ብዬ ነው አለችው በስጨት ብላ። ሲያዩሽ የምትናደጃ አትመስይም አላት እየሳቀ። በጣም ክፉ ነህ አየህ፣ በጣም ክፉ ነህ። ማነው አንቺ ክፉ? በንዴት ፍጥነቱንና ግፊቱን ተጠቅሞ ወደ ታች በመጎንበስ ልትደበቅ ሞከረች። መደበቅሽ ነው። አትችለኝም። ጉረኛ። ከአንቺ ቀድሞ ዛፎች ጥያለሁ። ሰዎችን ከየመንገዱ አባርሬያለሁ። በተሸከምኩት ዝናብ ብዙ አሳድጃለሁ። እንስሳት ከፊቴ አልቆሙም። ተስፋ የሚቆርጡ ሰዎችና ከብቶች አጋጥመው ይሆናላ። እንዴ እኔ ማነኝ ነው የምትይው? ዛሬ ከኔ ብትድኚ ነገ እንደምትደርቂ አታውቂ? ነገም ትነፍሳለህ እንዴ? ደክሞኛል። ዛሬ በጣም ደክሞኛል። ወደምኖርበት የጨለማ ጉድጓድ የቁጣ መዲና እመለሳለሁ። እስከ ነገ ከቆየው ግድ የለኝም። ነገ ምን አለሽ? ነገ? አዎ፣ ሊያጠፋኝ ለሚሞክር ጠላቴ መንገር የለብኝም። ላጠፋሽ እኮ አልቻልኩም። አንቺ ተለምጠሽ ተደብቀሽ የለ እንዴ? የጎዳሁሽ ጤንነትሽን ነው። ደግሞ እስከ ነገ የምኖር ከሆነ ግድ የለኝም አላልሽም? በጣም አታላይ ነህ። ምን አለ ብትነግሪኝ? ምናልባት ቁርጠኝነትሽን ካወቅኩ አሁኑኑ አቆም ይሆናል። በሕይወት የምመኘው ነገር ምን እንደነበር ታውቃለህ? ምንድን ነው? ነገ ልጃገረዲቷ መጥታ ፀጉሮቿ መሃል ትሰካኛለች፣ በውብ አፍንጫዎቿ ታሸተኛለች፣ በከንፈሮቿ ትነካካኛለች። ለአንዲት ቀን ውብ አደርጋታለሁ። በቃ ይህ ብቻ ነው? በደንብ ለማዳመጥ እንዲመቸው ፍጥነቱን ቀነሰ። ወይም ደግሞ አደባባዮች ላይ እተከላለሁ። የሚመለከተኝን ደስ አሰኛለሁ። ንቦች ይሰፍሩብኛል። ይህ ብቻ ነው? አዎ ይህ ብቻ ነው። ነጎድጓድ ተሰማ። ነፋሱ እየተንተከተከ ትንሽ ከቆየ በኋላ መወርወር ጀመረ። እንዴ ምን አደረግኩ? ወገኛ ነሽ። ቃል አልገባልኝም እንደማታሰቃየኝ? አልወጣኝም። በል እሺ ልፋ። እኔ ግን የሚወዱኝ የሰው ልጆች ቀጥፈው ዓላማ ያደርጉኛል። ተይ ጉራሽ ይቅር። ስንት እንደ አንቺ አይነቶች አጋጥሞኛል። ሰዎች መብራት ለኩሰው በየቤታቸው እንደቆለፉ አታውቂም? ፀሐይን በዳመናዎች ባጠፋባቸው አንቺን ረስተውሻል። አልረሱኝም። ልጅቷ ውሃ ታጠጣኝ ትኮተኩተኝ የነበረው ለማን ነው? መውጣት ፈራቻ። አንቺን ለማግኘት የኔን ነፋስ መቋቋም አለባት። ጓደኞቼ ደግሞ ትንሽ ቆይተው ይመጣሉ። እነማን? በረዶና ዝናብ። ደነገጥሽ? ለቅሶ የተደባለቀበት ሳቅ የሰማ መሰለው። ነፋሱ ጥፊውን አቁሞ አዳመጠ። ምን ሆንሽ? በደንብ ቅጠሎችሽ መሃል የተደበቅሽና ነፍስሽን ያዳንሽ ትመስያለሽ። ምን ያስለቅስሻል? አንዲት ጥያቄ ልጠይቅ? ራሷን ቀና አድርጋ ምንድን ነው የምትጠይቂኝ? ለምንድን ነው ግን? ምን አለበት ጥያቄን ብትሰማኝ? እሺ ጠይቂኝ። ፍጥነቱንና ፍጨቱን ቀንሶ በለሆሳስ መንፈስ ጀመረ። ከየት ነው የምትመጣው? ማሞን ከምትባል ደሴት። ሲናገር የኮራ አይነት ሩጫውን ጨመረ።
ማሞን? አዎ። ምን ነው? መልሷን ለመስማት ዝግ አለ። ማሞን የምትባለው ደሴት ሞዳስ የሚባል ታላቅ ንጉስ ይገዛት የነበረው ነው? አዎ። እዚያ ደሴት ላይ ሞዳስ ከየሀገሩ አበቦች ሰብስቦ የተከለባት አይደለች? እንዴት አወቅሽ? ገና ቅጠል እያለሁ በአፈ ታሪክ ወልደውኝ ያረጁ እናቴና አባቴ ሲያወሩ ሰማ ነበር። እዚያ ያሉ አበቦች ደም ጠጥተዋል የሚባለው እውነት ነው? በእርግጥ። ደሙ ደግሞ የደናግልት ነው የሚባለው እውነት ነው? እውነት ነው። የደናግልቱ ደግሞ የፈሰሰው ከመሃላቸው ንጉሱን ለማግባት ፈቃደኛ ስለጠፋ ነው የሚባለው እውነት ነው? አዎ። ስለዚህ የሰማሁት አፈ ታሪክ ትክክል ነው ማለት ነው። ምንም የተሳሳተ የለውም። አበባዋ ጥያቄዋን አቁማ ማልቀስ ጀመረች። የሚያስለቅስሽ ምንድን ነው? ትጠይቅኝና ታለቅሻለሽ። ንክ አበባ የሚወራ አይደለም። እንዴት? ይቅር ተወኝ። እንዳንተ ያለ ሰላም የሚነሳ እያለ በሰላም ምን ሆንሽ? አትነግሪኝም? መልስ አልሰጠችውም። ከተጋደመችበት የአበባ አልጋ የነፋሱ ግፊት ሲበርድላት ቀና አለች። በጭንቅ አጥሮ የነበረ ትንፋሿን አስተካክላ ገላዋን አርገፈገፈች። ከዚህ ተነቅዬ ብወድቅ ደስ ይለኛል አለች። ተንጠራርታ ወደ ፎቁ ስር አየች። አንዲት የአበባ ብጣሽ እየተንሳፈፈች ወርዳ መተላለፊያ መንገድ ላይ ወደቀች። ነገ ፀሐይ ሲወጣ ሕፃናት በትናንሽ እግሮቻቸው ይረማመዱባት ይሆናል። ወደ ፎቁ ላይ የሚወጣ ሽባ ሰውዬ በጋሪው ጎማ አጣብቆ ወደ ክፍሉ ያስገባታል፣ ይጨፈልቃታል። ወይ ለቅመው አንስተው ወፎች ጎጆ ይሰሩባት ይሆናል። እንደገና ገላዋን አራግፋ ሌላ አንዲት ነጭ ዘለላ አበባ ጣለች። ብነግርህ ታምነኛለህ? ለምን አላምንሽም? ውሸታም። ለቅሷ ጠፍቶ እንደሚሽኮረመም ልጃገረድ ፊቷን ከነፋሱ አዙራ አንገቷን ሰበር አደረገች። አትናገሪም እንዴ? ጓደኞቼ እየመጡ ነው። ነፋሱ ለጥቂት ጊዜ ሸሸና በረዶ የተቀላቀለበት ዝናብ መዝነብ ጀመረ። ከብትሩ ለመዳን ገና አበባ እንኳን ያላጎጠጎጡ እምቡጦች መሃል እስከ ወገቧ ድረስ ራሷን ሸጎጠች። አትጠጊኝ አለች አንዲት ትንሽ አበባ ሌሎች ጓደኞቿን በቅጠሎቿ አቅፋ ራቅ እያለች። ምን ነው? ምን አደረግኳችሁ? እያወቅሽ ረክሰሻል። ሌላኛዋ ትንሽ አበባ ሰውነቷ በሙሉ በጭቃ ጠብታዎች የተሸፈነ እና ዘመዳችሁ አይደለሁም? ምን አለ ከበረዶ ብሸሸግ፣ እናንተ ቅጠሎቻችሁ ትንንሽ ስለሆነ አይጎዳችሁም። ማን ዘመዳችን ነሽ አለ። አንቺ ረክሰሻል፣ ትዕቢትና ክፋት በልብሽ ውስጥ አለ አለቻት። የመጀመሪያዋ በረዶ ገርፏት ያሳመማትን አንዲት የቅጠል ክንፏን ባጎጠጎጡት የአበባ እምቡጦች እያሸች። ወድጄ እኮ አይደለም አያችሁ፣ አበባሽን ባትገልጪው ነፋሱ ይደፍርሽ ነበር አለቻት አንዷ ሞጥሟጣ ከሚዘንበው ዝናብ በስስት የምትመጥ። መልስ መስጠት አልቻለችም። ሊያዝኑላት አልሞከሩም። ሊያጽናናት የጣረ አልነበረም። ሁሉም ገላቸውን ከእርሷ እያራቁ በረዶ እንዳይመታቸው ጭንቅላቶቻቸውን እግሮቻቸው ስር ደበቁ። በለስላሳ ጣቶች ውስጥ ጠረኑ የሚያምር ፀጉሩ መሃል እስካለው ስለ ሰላም በሚስሉ ወንዶች ሰዓሊዎች ብሩሽ እሰፍራለሁ ስል ክፋት ላርግዝ። ቆሞ የነበረው ነፋስ መንፈስ ጀመረ። ወደ አበባው የሲሚንቶ ወለል በግድ አስተኛት። አይ አለች አበባዋ ከተጋደመችበት በንጥቀት ተነስታ። ምን ነው አላት ነፋሱ በማላገጥ። ነከሱኝ። ማን? እነዚህ ትናንሽ አበቦች። ለምን? አላት እንደገና ወደ አበቦች ወደ ታች እየተጫናት። ዋይ ብላጮችና ከነፋሱ አርግዘሻል ብለውኝ የዋ ደናግልት ደም ባደረባቸው የማሞን ወንድ አበቦች ዘር ተገሰሻል ብለው። በመደመም ንፋሱ ለትንሽ ጊዜ ጸጥ አለና እውነት ነው አላት። አዎ ካንተ አርግዣለሁ፣ ጸንሻለሁ።
ነፋሱ ጸጥ አለ። ከእንግዲህ አልነካሽም፣ ዘር ዘርተሽ እስክትጨርሺ አለና ለረዥም ጊዜ ሳቀ። ፎቁ የተነቃነቀ መሰላት። ዝቅ ብላ አየች። ትናንሾቹ አበቦች ከተደበቁበት ተቃንተው ከፍ ዝቅ አድርገው አየዋት። በረዶም ቆመ፣ ዝናቡም ተቋረጠ። ዘመዶቿ ጠሏት። ቀጥፋት የምትደሰትባት ልጅም 2 ቀኗ ነው። ሁሉ ቆመ፣ ግን አልመጣችም። ሰማችሁ እናንተ አለች ዝቅ ባለ። ሕፃናት አበቦችም ሳይናገሩ ቀና ብለው አዩዋት። እላያቸው ላይ የወደቁት የዝናብ ጠብታዎች ሲንከባለሉ ስታይ ምራቃቸውን የተፉባት መሰላት። ጭንቅላቷን ወደ ላይ አንስታ እንዳይታወቅባት የሚተናነቃትን እንባዋን ዋጠች። አይዞሽ እየነጋም ነው፣ ፀሐይም ላንቺ ትወጣለች፣ ደመናዎችን አባርርልሻለሁ፣ ደህና ሁኚ አላትና ነፋሱ አቅጣጫውን ቀይሮ በፍስሐ እየተንደቀደቀ ጠፋ። ነፋሱ የተናገራትን በደንብ እንኳን አልሰማችም። ፍጹም ጸጥታ ሰፈነ። ሰማችሁ እህቶቼ፣ በውስጤ ያለው የአበባ ዘር ተጭኖ የመጣው ማሞን ከምትባል ክፋት ከሞላባት ደሴት ነው። ያስጸነሰኝም ነፋሱ ነው። ያ ጨካኝ ንፋስ ነው። ተንኮለኛ ንፋስ ነው። እንደናንተ ንጹሕ ሆኜ መኖር አልችልም። አንድ ነገር ትረዱኛላችሁ? አለቻቸው። አበቦቹ እርስ በርስ ተያዩ፣ ግራ የተጋቡ መሰሉ። አንደኛዋ ከመሃላቸው ምን እናርግልሽ አለቻት በፌዝ። ራሴን እንድገድል እርዱኝ። በተሰበሰቡት አበቦች መሃል መገረምና መጉረምረም ተሰማ። ለምን አለቻት ደግማ። ክፋት በማህፀኔ አለ። ተንኮለኛ አበቦች ይመጡ ይሆናል። አበባዬ ከረገፈ በኋላ የማይረባ ዘር ከምተካ ራሴን ብገል ይሻለኛል አለች። ምን እናርግልሽ? ሰውነቷ በጭቃ የተለቀለቀው። በተቻላችሁ አቅም ውሃ ከስሬ ቀሙኝ፣ ተሻሙኝ አለቻቸው። እንሞክራለን አለ አንደኛው፣ ቁመቱ ከሌሎች የሚበልጥ ከበረዶ ለመደበቅ ግንዶቹን ወደ ታች በመሰብሰቡ ግን ያጠረ የሚመስል። እናድርግ አናድርግ በሚል ሐሳብ ላይ ለረዥም ጊዜ ክርክር ተካሄደ። ውሃውን በመሻማት እናድርቃት የሚለው ሐሳብ ስለረታ ሁሉም ስሮቻቸውን ወደ አበባዋ ስሮች አቅጣጫ ልከው ውሃ መምጠጥን ጀመሩ። አበባ መጀመሪያ ካናቷ ቀጥሎም ከወገቧ ዘንበል አለች። ሰመመን ተጫናት። በተከደነ ዓይኗ በኩል የጠዋት ፀሐይ ጨረር ታያት። ሰማይ ጉሎ የተነከረ መሰለ። ከዚያ ማየትም መስማትም ማሰብም አልቻለችም። መደቧ ስር ያሉት ትናንሽ አበቦች ላይ ወደቀች። ስትወድቅ ያያት ስትወድቅ የሰማት አልነበረም። እንድትሞት የረዷት አበቦች እንኳን በውሃ ተጥለቅልቀው ስለታፈኑ ሕይወታቸው አልነበረችም። አንዲት ወፍ አበባዋ አጠገብ ተቀምጣ ትንሽ ዘምራ ተነሳች። እየተከታተሉ ብዙ ወፎች መጡ። ለጎጇቸው መስሪያ አንዳንድ የአበባ ቅጠሎች ወሰዱ። በሚቀጥለው ቀን ልጃገረዲቷ አበባዋን ለማየት ስትወጣ ያጋጠማት ነገር አናደዳት። እማዬ እማዬ! እመት አሉ እናቷ ጥቁር ሻሻቸውን እያሰሩ ወደ ባልኮኒው እየተጠጉ። አበቦቼ በሙሉ ተበላሽተዋል። ውይ ውይ፣ ምን ሆነ? የትናንትናው ማተኛ ዝናብ በረዶ ነዋ። ሌላ ትከያ እንግዲህ አሏት። እነዚህኑ አይነት ነው የምፈልገው አለች የወደቀችውን አበባ በሁለት ጣቶቿ ቀስ ብላ እያነሳቻት። ደስ እንዳለሽ